ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በጣም ቆንጆ የሆነ የዳጣ አሰራርን ይዤላችሁ ቀርቤያለሁ። እንደዚህ ሲያዩት የሚያምር ልዩ ዳጣ ነው። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ ግን subscribe በማድረግ፣ ቪዲዮን ከወደዳችሁት like እያደረጋችሁ እንደ ሁልጊዜው ሀሳብ አስተያየታችሁን comment ላይ ጻፉልኝ። ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝ ግብአት እንደምትመለከቱት እኔ የተጠቀምኩት የሚጥሚጣ አይነት ቀዩን ነው። ቀዩን የሚጥሚጣ ቃሪያ እጠቀማለሁ። እናንተ ያገኛችሁትን አረንጓዴው ሊሆን ይችላል፣ ግን ለዛሬ እኔ በቀዩ እየሰራሁ አሳያችኋለሁ። በጣም ቆንጆ ነው። ከዚያ በኋላ ለመፍጨት ቀላል እንዲሆንልኝ እኔ በመክተፊያ እንደዚህ አነሳ አነሳ አድርጌ ከትፈዋለሁ፣ ቃሪያውን ማለት ነው። ስንፈጭ እኔ የምፈጨው በጁስ መፍጫ ስለሆነ ለመፍጨት ቀለል እንዲል እንደዚህ መጀመሪያ በቢላዋ ቆራርጠዋለሁ። በሽንኩርት መፍጫ ፈጭታችሁ ከዛ በኋላ በጁስ መፍጫ መፍጨት ትችላላችሁ እንደምትፈልጉት ማለት ነው። በጣም ቀላል ነው፣ ነገር ግን ቆንጆ የሆነ ዳጣ ነው እየሰራሁ የማሳያችሁ። Like አድርጉ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አግዙኝ። Subscribe እያደረጋችሁም ተቀላቀሉኝ። እንደምትመለከቱት እንግዲህ ሚጥሚጣውን ሁሉንም እንደዚህ ከተፍኩት። በጣም አጭር ቪዲዮ ነው፣ እስከ መጨረሻው እዩት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ከዚህ በኋላ እንደዚህ ከትፌ ከጨረስኩ በኋላ ቅመማ ቅመም ያዘጋጀኋቸው ቅመማ ቅመሞች አሉ። እነሱንም አዘጋጃለሁ። የተጠቀምኩት የሚጥሚጣ ቃሪያ 1 ኪሎ ነው። እንግዲህ እኔ 1 ኪሎ እያዘጋጀሁ አሳያችኋለሁ። 1 ኪሎ ሚጥሚጣ ቃሪያ መጠኑን ስለምትጠይቁኝ ማለት ነው comment ላይ። ከዛ ድንብላል እርጥብ ድንብላል እጠቀማለሁ። በጣም ነው የሚያጣፍጠው። በነገራችን ላይ ድንብላል ለጤና ደግሞ ብዙ ጥቅም አሉት። ያው እንግዲህ የምጨምራቸውን የቅመም አይነቶች ሁሉንም ጎግል ላይ search ብታደርጉ ሁሉም የየራሳቸው ጥቅም አላቸው። ድንብላሉን ንጹህ አድርጌ አጥበን ካዘጋጀን በኋላ እንደዚህ ከተፍ ከተፍ አድርገዋለሁ። ያው እንዳልኳችሁ ነው፣ ቀላል እንዲሆን ነው ለመፍጨት። ሁሉንም አንድ ላይ ቀላቅላችሁ ትልቅ መፍጫ ካላችሁ በዛ አንድ ጊዜ መፍጨት ትችላላችሁ። በሙቀጫም ይፈጫል። በሙቀጫ መፍጨት ይቻላል። ንጹህ የቅመም ሙቀጫ ካላችሁ በዚያ ማዘጋጀት ትችላላችሁ። ግዴታ መፍጫ መሆን የለበትም። ድንብላሉን ቅጠሉንም እንደዚህ ከተፍኩት። እየተጠቀምኩት የድንብላል ቅጠል በጭብጤ በአንዷ ጭብጤ ብቻ ሙሉ ጭብጥ የድንብላል ቅጠል፣ ዝንጅብል የሩብ አጋማሽ 125 ግራም እንደዚህ ከተፍ ከተፍ ያደረግኩት። ያው ዝንጅብል ስንከትፈው ሳር ነገር አለውና በኋላ ስንፈጭ እንዳይወጣ እንደዚህ ብንቆራርጠው ጥሩ ነው፣ ብንከትፈው። ነጭ ሽንኩርት ነው። ነጭ ሽንኩርት የተጠቀምኩት ሩብ ኪሎ ነጭ ሽንኩርት ነው። ከዚህ ቀደምም የሰራሁት ቪዲዮ አለ በአረንጓዴው፣ እሱንም ማየት ትችላላችሁ። በሶ ብላ አንድ የቡና ሲኒና አንድ የሾርባ ማንኪያ በሶ ብላ ቅጠል የሌለው ፍሬውን ብቻ ማለት ነው። የበሶ ብላ ቅጠሉ መግባት የለበትም። ጤና አዳም 20 ፍሬ በቁጥር ልንገራችሁ ቀላል እንዲሆንላችሁ 20 ፍሬ ጤና አዳም ተጠቅሜያለሁ። ጨው እንደ ፍላጎታችሁ መተው ትችላላችሁ። እኔ ግን እንዲጣፍጥልኝና ደግሞ ትንሽ እንዲቆይ ስለሚያግዝ እንዲቆይልኝ ስለሚያደርግልኝ ጨው እጠቀማለሁ። ጨው እንደ ፍላጎታችሁ ለምን ትጨምሪያላችሁ ስለምትሉ ማለት ነው። ኮረሪማ ነው፣ አንድ የሾርባ ማንኪያ ኮረሪማ፣ የተፈጨ ኮረሪማ ጨምሬያለሁ። ከዚህ በኋላ ሁሉንም እቀላቅለዋለሁ። ሚጥሚጣ፣ ድንብላል፣ ዝንጅብል፣ ነጭ ሽንኩርት፣ ጨው፣ ጤና አዳም፣ በሶ ብላ አድርገን በደንብ አድርገን እንቀላቅለዋለን። ተመልከቱት፣ በጣም ቀላል ነው። ግን ፈጭታችሁ ከእንጀራ ጋር ሽሮ ላይ እንደ ቃተኛ እንጀራውን ቀብታችሁ እንዴት እንደሚጣፍጥ ከአፋችሁ ላይ ራሱ ጣዕሙ አይጠፋም። እንግዲህ ሰርታችሁ ሞክሩት። በጣም ቀላል አሰራር ነው። ከዚህ በኋላ እንግዲህ በጣም ቀላል አድርገን እንፈጨዋለን። ስለከተፍኩት ምንም አያስቸግርም። እንደምትመለከቱት ቆንጆ ሆኖ ነው እየተፈጨልኝ ያለው። ግን የማይፈጭላችሁ ከሆነ በትንሽ በትንሹ ውሃ ወይም ዘይት ጨምሩ። ውሃ በትንሽ በትንሹ ሳይበዛ እንደዚሁ ቢፈጭላችሁ በጣም ቆንጆ ነው። ይቆይላችኋል ለብዙ ጊዜ።
ያለ ውሃ ያለ ዘይት፣ መጨረሻ ላይ ዘይት መጨመር ከፈጫችሁት በላይ። ከዚህ በኋላ ጠርሙስ እቃ እናዘጋጅና ጠርሙሱን በርበሬ ብታጥኑት ጥሩ ነው የበለጠ። ካልሆነ ደግሞ እንደዚህ ዘይት ከታች ትንሽ እናደርጋለን። የፈጨነውን ዳጣ ጠርሙስ ውስጥ እናድርግና ከዛ ዘይት ከላይ አድርገን ለምንፈልገው ጊዜ ብዙ ይቆያል። እንግዲህ ከፈለጋችሁ አነስ እያደረጋችሁ መጠቀም ትችላላችሁ። እንደዚህም በርከት አድርጋችሁ አዘጋጅታችሁ ፍሪጅ ውስጥ በማስቀመጥ፣ ነገር ግን ደግሞ የሚያበላሸው ነገር ልንገራችሁ። ስንጠቀም እርጥብ ማንኪያ ስናወጣ በእርጥብ ማንኪያ ውሃ ያለው ማንኪያ ከሆነ የምንጠቀመው ይበላሻል፣ ቶሎ አይቆይም። በዛ አድርጋችሁ የምታዘጋጁ ከሆነ ደረቅ ማንኪያ ተጠቅማችሁ እየቆነጠራችሁ ተጠቀሙበት። በጣም ነው የሚጣፍጠው። እንግዲህ ለእኔ የተመቸኝን የወደድኩትን እንደዚህ አካፍላችኋለሁ። እናንተ ደግሞ like ና subscribe እንደዚሁም share እያደረጋችሁ ቪዲዮን ተመልከቱት። እንደዚህ የሚያምር የዳጣ አሰራርን ለዛሬ ይዤላችሁ ቀርቤ ነበር። እስከ መጨረሻው ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ቻው።